In the name of the Father, and of the Son, and of the Holy Spirit.
I know I got religion. I know I got religion. I know I got religion. Be baptized. Take me, take me to the water.
Take me, take me,
take me to the water.
በጣም ከልቡ በቃ በደስታ እንደሆነ የምታውቁት በቃ ተጠምቆም ሲወጣ እጁን ዘርግቶ ወደ ላይ በደስታ ነው ነገሮችን ሲያደርግ የነበረው። Picture ኦቹን እዚህ ላይ ማየት ትችላላችሁ። መሃል ያለው እሱ ነው። እነዚህ ሶስቱ የቤተክርስቲያኒቱ አገልጋዮች ናቸው። ከተጠመቀ በኋላ እጁን በእንደዚህ አይነት ሁኔታ አንስቶ እግዚአብሔርን ሲያመሰግን ይታያል። ምስጋና ለእግዚአብሔር ይሁን። በደስታ ነው እየሳቀ በቃ። 4 ዓመት ደግሞ ተምሮ እኔ በጣም የገረመኝ እሱ ነው። አሁን ከጥምቀቱ ባሻገር የክርስቶስ ኢየሱስ ምስክር ሆኖ በዓለም ዙሪያ ወንጌልን እየዞረ እንዲሰብክ ከቤተ ክርስቲያኒቱ ፍቃድ ተሰጥቶታል። የምስክር ወረቀት ተሰጥቶታል። የተማረውን የወንጌል እውነት ለአድናቂዎቹ በዓለም ዙሪያ እየዞረ እንግዲህ ከዚህ በፊት በፊልም ነው የሚታወቀው። አሁን ደግሞ በእግዚአብሔር ቃል የዓለምን እንዲያዳርስ ጸሎት ጸልየው የምስክር ወረቀት ሰጥተውታል እና በጣም አስተማሪ የሆነ ህይወት ያለው ሰው ነው። በእኔ በሆሊውድ actor ኦች ታሪክ ውስጥ 46 ዓመት፣ ለምን 50 ዓመት፣ አሁን almost 50 ዓመት ሊሞላቸው ነው ከባለቤቱ ጋር ማለት ከሚስቱ ጋር 50 ዓመት በጋብቻ። ይሄ ያልተለመደ ነገር ነውና ክርስቲያን family ነው family ው ያሳደገው። እናትየውም prophecy በትንቢት መንፈስ አንተ ዞረህ ዓለምን በወንጌል የምታዳርስ ሰው ነህ እያለች ትናገረው ነበር። የሚገርማችሁ ትንቢት 50 ዓመት ሊፈጅ ይችላል። ትንቢት 60 ዓመት ሊፈጅ ይችላል። 100 ዓመት ሊፈጅ ይችላል። 1000 ዓመት ያስቆጠሩ ትንቢቶች አሉ በመጽሐፍ ቅዱስ ውስጥ። 5000 ዓመት የሚያስቆጥር ትንቢት አለ፣ ከዛም በላይ። እና አሁን እሱ next week በሚቀጥለው ሳምንት 2025 ላይ January ለምን በዚሁ ዓመት መዝጊያ አካባቢ ከአንድ ሳምንት በኋላ 70 ዓመት ይሞላዋል። 70 ዓመት፣ በትዳር ደግሞ ከ almost 50 ዓመት ኖረዋል ማለት እና ይሄ ትልቅ ነገር ነው፣ ትልቅ መባረክ ነው። እና እኔ ራሴ ልጅ ሆነን movie ስንመለከት፣ ፊልም ስናይ በጣም ከማደንቃቸው፣ movie ያቸው ወጣ ሲባል በቃ ሄደን ተጣድፈን የምናያቸው actor ኦች መካከል አንዱ ዴንዝል ዋሽንግተን እና የተሳካለት actor ነበር። አሁን ደግሞ የተሳካለት የወንጌል አገልጋይ። በቃ ጌታ ይለውጣል። ሃሌሉያ! ኢየሱስ ይለውጣል። የተሳካለት የወንጌል አገልጋይ ደግሞ የሚሆንበት ዘመን መጣ ማለት ነው። አያችሁ፣ God is on the move ማለት ይሄ እግዚአብሔር በስራ ላይ ነው። God is on the mission፣ እግዚአብሔር በተልእኮ ውስጥ ነው። አሁን እኔ ስሰራ፣ እኔ የወንጌልን እውነት ስናገር፣ ሳስተምር፣ ስዘምር እግዚአብሔር በከፈተው በር ውስጥና እግዚአብሔር ቀድሞ በጀመረው ስራ ውስጥ ነው የምንከተለው። አየው፣ ኢየሱስ በሰራው ስራ ውስጥ ነው የምንከተለው። እኛ አዲስ የምንጀምረው ነገር የለም። God is on the mission። እግዚአብሔር already በተልእኮ ውስጥ ነው ያለው። እሱ ከፊት ቀድሟል፣ እኛ ከኋላ እንከተላለን፣ ስራው ይሰራል ማለት።
God gives a reward. Miss Ruth Green, 50 years ago, as we speak, actually, 50 years ago, I turned 70 next week.
50 years ago ባለቤቱ የተናገረችው የተገናኙበትን ሁኔታ ነው የሚያስታውሰው። Next week 70 ዓመት ይሆነኛል ነው የሚለው።
I was 20 when I sat in my mother's beauty parlor, and Miss Ruth Green was known to have the gift of prophecy. Some of you may have heard this story. And she prophesied. She said, "Boy, you are going to travel the world and preach to millions of people."
ዓለምን ትዞራለህ፣ በጣም ብዙ ሚሊዮን ህዝብ በወንጌል ትደርሳለህ የሚል ትንቢት ትናገር ነበረ።
She didn't say you're going to get back in school. She didn't say you're going to become an Academy Award. She didn't say any of those things. She said you're going to travel the world and preach to millions of people.
She couldn't even spell the word prophecy. My mother wrote prophecy, and my mother wrote Reverend Washington, actually. And 50 years later, look at
Look at God.
አሜን።
So
ከ50 ዓመት በኋላ አለና speaker ኡን ሲሰጠው "Look at God, what he did"፣ እግዚአብሔር የሰራውን ተመልከቱ ከ50 ዓመት በኋላ። አሜን ነው።
If he can do this for me,
ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በሙዚቃውም ዓለም በፊልሙም ዓለም የምትኖሩ፣ ይሄንን መልእክት በአንድም በሌላ መንገድ የምትሰሙ ወገኖች፣ ዜናውን የምትሰሙ ወገኖች፣ መጨረሻችን እግዚአብሔር ነው። ከኢየሱስ ውጪ የሚያዛልቅ ምንም ነገር የለም። ክብር፣ ዝና፣ ገንዘብ፣ ሀብት፣ የትኛውም ዓለም የሰጠችን ነገር በሙሉ እዚሁ የሚጠፋ የሚቀበር ነው። ሰማይ የሚሻገር history በክርስቶስ ኢየሱስ ከሆን ሰዓት ጀምሮ የሚጻፈው በክርስቶስ ኢየሱስ ያገኘነው ጽድቅ ነው ሰማይ የሚያሻግረን። በእርሱ በማመናችን የምንወርሰው የእግዚአብሔር መንግስት ነው ትርጉም ያለው። ሌላው ሁሉ ኃላፊ ጠፊ ነው።
ሌላው ጠቢብ መሆን ትፈልጋላችሁ? Wise፣ በጣም wise ማን ነው? Wise ማን ነው? አስተዋይ። አቤት የሶቅራጥስን መጽሐፍ ለብልቦ ያነበበ፣ ፕሌቶ እያለ የሚያወራ፣ እዛ በቴሌቪዥን መጥቶ ፕሌቶ እዚህ ላይ ያለው ምናምን እና ሶቅራጥስ ይሄን ሲናገር የሚለው ሰውዬውን wise። አንዳንድ ሰው ታውቃለህ አይደለ? በ philosophy ተምሮ ግን ፈላስፋ መሆን አይችልም። እና ይቅርታ እዚህ ፍልስፍና ተማሪዎች ጋር ብዙ ጊዜ ፈላስፎች ከምን ውስጥ የወጡ መሰላችሁ? ከማህበረሰቡ ጋር መግባባት ያቃታቸው ሰዎች ወደ ምን ይመጣሉ? ወደ ፈላስፋነት ይመጣሉ። ራሳቸውን ያገላሉ። እንደ ዲዮጋን የሆነ በርሜል ውስጥ ይኖራሉ። ከዛ ላ ሰው ሁሉ ያስጠላቸዋል። እውነተኛ ሰው የለም ይሉና ከዛ በኋላ ባትሪ ይዘው ይዞራሉ። በቀን ምንድነው ዲዮጋን? እውነተኛ ሰው እየፈለግኩ ነው። ከዛስ ዲዮጋን ምን ይሆናል? ፈላስፋ ይባላል። ብዙ ጊዜ የሆነ ሲጣረስብህ ነው ፈላስፋ የምትሆነው። ይሄን ቆርጠን እናወጣለን። Philosophy ይማር ካለ። Anyways ግን wise ማን ነው? ከኛ መሃል ጠቢብ ማን ነው? ጠቢባን መሆን ትፈልጋላችሁ? መጽሐፉ የሚለንን እስቲ ሉቃስ 10:21 አውጣው። ጠቢብ ለመሆን የምትፈልጉ ሰዎች ከኛ መሃል አቤት wise፣ አቤት ጥበብ፣ በስመ wisdom እሷ ጋር ነው፣ wisdom እሱ ጋር ነው መባል የምትፈልጉ ሰዎች ጌታ ኢየሱስ ወይም መጽሐፍ ቅዱስ የሚነግረን ሞኝ ሁኑ። ጠቢብ ለመሆን የምትፈልጉ ሰዎች ሞኝ ሁኑ። ጌታ ኢየሱስ ያዘዘውን አይነት ሞኝነት የተሞኘ ሰው ሁሉ ጠቢብ ይባላል። Wise man ይባላል። አስተዋይ ሰው ይባላል። በዚያ ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለምኖች ለሕፃናት ስለገለጥክላቸው አመሰግናለሁ። አዎን አባት ሆይ፣ ፈቃድ በፊት እንዲህ ሆኗልና ለጌታ መጀመሪያ የአብ ፈቃድ ምንድን ነው? Wise ነን፣ ፈላስፎች ነን። እዛ ቆሮንቶስ ላይ ምን ይላል መሰላችሁ? መጽሐፍት የት አሉ አለ። እስቲ ስለ wisdom wise የሆኑ ሰዎች፣ philosophers፣ ምሁራኖች እስቲ የጻፉትን መጽሐፍ አምጡ እስቲ አለ። ሲታይ በእግዚአብሔር ዘንድ የመሀይም ጽሑፍ ሆነ። እንዳለ ያለ የሳይንስ መጽሐፍ እግዚአብሔር ፊት ቀረበ። ቆሮንቶስ ላይ ሁሉም ዜሮ ገባ። ምን አይነት መሀይም ነው ተሰብስቦ የተጻፉታል? እዚህ ጋር ሲታይ ምንትስ መጽሐፍ በዶክተር እንትና እንትና ይላል። ከዛ በኋላ ቆሮንቶስ መጽሐፍ ላይ አንድ እንኳን መጽሐፍ ይጥፋ እዚህ ዓለም ላይ ሚረባ መጽሐፍ የለም። ቀጥሎ ምን ይላል? ጸሐፊ እስቲ ጥሩልኝ አለ። ዴል ካርኔጌ፣ ሲድኒ ሸልደን ምናምን ምናምን፣ አማረ ማሞ፣ ማሞ ወድነ። እግዚአብሔር ምን አለ ቆሮንቶስ ላይ? ምንም ጸሐፊ በዓለም ላይ የለም። ደራሲ የሚባል እኮ ጠፋ። መጽሐፍ አንድ ይጥፋል። አንድ የሚነበብ ነፍስ ያለው መጽሐፍ ይጥፋ። ቆሮንቶስ ላይ ምን ነው ሲባል ሰዎች በራሳቸው በእነሱ ጥበብ ይሄ የጻፉት መጽሐፍ አው በዛ ጥበብ የእግዚአብሔር ሞኝነት ጋር መድረስ አልቻሉ።